الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، وبعد። ይህ እኛ ስድስቱ ህጋዊ እውቅና ያለን የአህለ ሱና ወልጀማዓ ሱፍያ ማህበር ማለትም የዳና አህለ ሱና ወልጀማዓ ዑለማ ማህበር፣ የኢትዮጵያ እስላማዊ አስተምህሮት ማህበር፣ የአዲስ አበባ ኢማሞች ማህበር፣ የኦሮሚያ አህለሱና ዑለማ ማህበር፣ በአዲስ አበባ ከተማ የአስሩም ክፍለ ከተማ እስልምና ጉዳዮች ምክር ቤትና ነጃሺ ሙስሊም ወጣቶች ማህበር በጋራ በመሆን ታላላቅ መሻይኾቻችን በመሰረቱት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳይ ላይ በሰፊው የተወያየን ሲሆን የሚከተለውን ባለ 9 ነጥብ የጋራ አቋም መግለጫ ዛሬ ሸዋል 14 1443 ዓመተ ሂጅራ ወይም ግንቦት 7 2014 ዓመተ ልደት አውጥተናል። አንደኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ የአህለ ሱናና ወልጀማዓ አሻዒራ ማቱሪድያ ዑለሞች ብዙ ውጣ ውረድ አሳልፈው የመሰረቱት ህጋዊ ተቋም ነው። አህለ ሱና ወልጀማዓ ሱፊያው ከምስረታው እስከ ከፍታው ድረስ የራሱን ህንፃ ገንብቶ ብዙ የልማት ስራዎችን ሰርቶ ያጠናከረውን ተቋም ለሌላ አካል አሳልፎ መስጠት በፍጹም የማይሆን ጉዳይ ነው። ስለሆነም ሌሎች አካላት ወደ መጅሊሱ እንግባ ካሉ መግባት ያለባቸው የነባሩን ሙስሊም አህለሱና ወልጀማዓ ሸርጦችን፣ እደግመዋለሁ። ሌሎች አካላት ወደ መጅሊሱ እንግባ ካሉ መግባት ያለባቸው የነባሩን ሙስሊም አህለሱና ወልጀማዓ ሸርጦችን ባሟላ መልኩ መሆን አለበት ስንል እንገልጻለን። ሁለተኛ፣ የእስልምና እምነት መሰረቱ እምነት በመሆኑ መሪዎቹ መሆን የሚገባቸው ዑለማዎች ብቻ ናቸው። ምሁራን ደግሞ አጋዦች። ከዚህ በተቃራኒ ከሃይማኖቱ ቀኖንና ውጭ በሆነ መልኩ ዑለማዎች መሪ እንዳይሆኑ የሚደረገውን ሴራ በጥብቅ እናወግዛለን። ሶስተኛ፣ መጅሊሱ ውስጥ የአህለ ሱናው ወኪል የሆኑ አካላት ማንጸባረቅ ያለባቸው የአህለ ሱናውን አቋም ብቻ ነው። በዚህ አቋም ላይ የማይጸኑ ከሆነ ግን አህለ ሱናውን ሊወክሉ ስለማይችሉ ከቦታቸው ተነስተው ትክክለኛ ወኪሎች ሊቀመጡ ይገባል እንላለን። አራተኛ፣ መጅሊስ ሃይማኖታዊ ተቋም ነው። ተቋማዊ አመሰራረቱም ሃይማኖት መሰረት ያደረገ ነው። በመሆኑም የመጅሊሱ መሪዎች መምረጥ ያለባቸው በሃይማኖታዊ እውቀት የደረጁ ዑለማዎች ብቻ መሆን ይኖርበታል ስንል በአጽንኦት እንገልጻለን። አምስተኛ፣ የዑለማ ሰነዱም ሆነ የመጅሊሱ መተዳደሪያ ሕገ መጅሊስ መጽደቅ ያለበት ስለ እምነቱ ጥልቅ ግንዛቤ ባላቸው ከ1400 ጀምሮ በሰነድ ይዘውልን በመጡ ነባር ዑለማዎች መሆን ይገባዋል እንላለን። ስድስተኛ፣ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው አልዑለማኡ ወረሰቱል አንቢያ፣ ዑለማዎች የነቢያት ወራሾች ናቸው ብለዋል። በመሆኑም የነቢያት አስተምህሮ የሆነውን ዲን አልኢስላም ሳይሸራረፍ ወደ ቀጣዩ ትውልድ በሰነድ የሚያስተላልፉት ዑለማዎች ሲሆኑ፣ በሐዲሱ መሰረት በዑለማዎች የማይመራ ትውልድ ትክክለኛ መንገዱን የሳተ ከሳሪ ትውልድ ይሆናልና ይሆናል። ስለዚህ ዑለማዎችን ወደ መሪነት ለማምጣት በሚደረገው እንቅስቃሴ ላይ ሁሉም የሙስሊሙ ማህበረሰብ ለራሱ ሲል ዑለማውን ማገዝና መደገፍ ይኖርበታል ስንል እናሳስባለን። ሰባተኛ፣ በሀገራችን ሕገ መንግስት አንቀጽ 11 መሰረት ሃይማኖትና መንግስት የተለያዩ መሆናቸውን በግልጽ ያስረዳል። ይህ ሆኖ ሳለ ግን አንዳንድ የመንግስት አመራሮች ስልጣናቸውን ተገን በማድረግ በእውነተኛው የእስልምና መሪዎቻችን ላይ ጫና እያሳደሩ በመሆኑ በሃይማኖታችን ላይ የሚደረገውን ጣልቃ ገብነት በጥብቅ እናወግዛለን። ስምንተኛ፣ ሸዋል 10 የተከሰተውን አለመግባባት በመመርኮዝ አንዳንድ አካላት ትክክል ያልሆነ መረጃ በማሰራጨት ላይ ይገኛሉ። በመሆኑም ሕግ አስከባሪው የመንግስት አካል የተሳሳተ መረጃ በሚነዙ አካላት ላይ የማያዳግም እርምጃ እንዲወስዱ አክብረን አበክረን እንጠይቃለን። ዘጠነኛ፣ እኛ የኢትዮጵያ የነባሩ ሙስሊም እምነት ተከታዮች፣ እደግመዋለሁ፣ እኛ የኢትዮጵያ የነባሩ ሙስሊም እምነት ተከታዮች አህለሱናዎች እስካሁን እየሆነ ያለውን ሁኔታ እየተከታተልን ሲሆን፣ ምንም አይነት ሁኔታዎች ቢፈጠሩ ከመሻይኾቻችን ጋር በመሆን ታላላቆቻችን ያወረሱንን እምነት ለማስቀጠል ቃል እንገባለን። ሸዋል 14 1443 ዓመተ ሂጅራ እና ግንቦት 7 2014 ዓመተ ልደት። አላሁ አክበር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር። እንግዲህ ያ ጀማዓ ብዙ መልእክቶች ከመድረክ ተላልፈዋሉ። የዚህ መቋጫ ወይንም ደግሞ የዚህ ነገር መጨረሻው ምንድን ነው የሚለውን ሁላችንም አስበንበት ወደ የቤታችን ልንሄድ ይገባል። ምክንያቱም ሀገራችን ላይ እንዲሁም ደግሞ መጅሊሳችን ላይ ተቋማችን ላይ የገባው ነቀርሳ በጣም ከባድ ነው። ይህ ነቀርሳ በጊዜውና በአግባቡ መታከም ካልቻለ ሁሉንም ይበክላል። ስለዚህ ይሄንን ከልጆቻችንም ጀምሮ ምክንያቱም እናቱን የበላ አስተሳሰብ ማንንም አይተውም። ይሄ በጣም ሊታሰብበት ይገባል፣ ሊሰመርበት ይገባል። ቅርብ ጊዜ ሁላችሁም እንደምታውቁት በሀገራችን ላይ አንዳንድ አክራሪ ኃይላት፣ አክራሪ የሆኑ የሌላ እምነት ተከታዮች ጎንደር ላይ ምናልባት ሙስሊሞች ተጠቅተው ሊሆን ይችላል፣ ትንኮሳ ተደርጎባቸው ሊሆን ይችላል። ከዛ በላይ እኛ የሚያሳስበን፣ እኛ የሚያስጨንቀን የአዲስ አበባ መጅሊስ ፕሬዝዳንት ሀጂ ሱልጣን አማን በደብዳቤ በማህተም ግሩፖቻቸውን እያስታጠቁ ግደሉ፣ ዝረፉ፣ የመስጂድን መስታወት ስበሩ እያለ ከዛ በላይ የሚያመን ይሄ አካሄድ ነው። ይሄ ሊሰመርበት ይገባል። ምክንያቱም ያኛው አስተሳሰብ ጠልቶናል፣ እንጠነቀቀዋለን፣ ይመታናል፣ በምንችለው አቅም እንከላከላለን። ሙስሊም ነው ብሎ ያቀፍነው ሰው ግን እየገደለን ነው ያለው። ሽጉጥ አልያዘም እንጂ እያስገደለን ጭምር ነው ያለው። የሚያሳስበን ይሄ አስተሳሰብ ነው እኛ። ከዛ ባለፈም በኦሮሚያ መጅሊስ አንተ ጉራጌ ነህ፣ መስጂድ አትመራም፣ ኮሚቴ አትሆንም፣ ውጣ እየተባለ እየተባረረ ነው ያለው። እኛም ያሳስበን ይሄን ነው። ብዙ የኦሮሚያ ወንድሞች አሉን፣ ዳዕዋቶች አሉን፣ ኢማሞች አሉን። የምንወዳቸው የምናከብራቸው በእስልምናቸው ብቻ ነው፣ በትልቅነታቸው ብቻ ነው። ስለዚህ ይሄንን አስተሳሰብ ሁላችንም በእውቀት፣ በህጋዊነት፣ በስርዓት ልንቃወመውና ኃይል ልንለው ይገባል። ለምንድን ነው ይሄንን በጊዜ ካልተነሳን ይሄ ነገር ያገረሽና ነገ ላይ ሁላችንም ይዞ ይጠፋል። ስለዚህ ወንድሞች ይሄንን ነገር በደንብ ልናስብበት ይገባል። በመጨረሻም አንድ የምናገረው ነገር ምንድን ነው? መጅሊስ የኢትዮጵያ ሙስሊሞች ሁሉም በአጠቃላይ ተቋም ነው። ይሄ ግልጽ ነው። የቤት ቁጥሩ ግን ባለቤትነቱ ግን የነባሩ እስልምና ብቻና ብቻ ነው። ይሄ መታወቅ አለበት። ስለዚህ አንዋር መስጂድን ብንወስድ፣ በኒ መስጂድን ብንወስድ ሁሉም ሙስሊም መጥቶ መስገድ ይችላል። ከዛ ባለፈ ግን አንዋር መስጂድን የሚመሩት ሸኽ ጣሃ ናቸው። በኒ መስጂድን የሚመሩት ሸኽ መሐመድ ሰብዩ ናቸው። ይሄን አልቀበልም ያለ ወጥቶ ሀገሩን መመስረት፣ ወጥቶ መስጂዱን መመስረት መብቱ ነው። ይሄንን ሁላችንም ልንቀበለው የሚገባ ሀሳብ ነው። በተለይ በተለይ ወጣቶች መስጊድ ተቀማው፣ ኢማም ተባረረ፣ እንደዚህ ሆነ የሚሉትን ሀሳቦች ከዚህ በኋላ ልንደግም አይገባም። ለአንዴና ለመጨረሻ ጊዜ ሁላችንም ለኢማሞቻችን ለዑለሞቻችን ዘብ ቆመን ተቋማችንን ከወንበዴ፣ ተቋማችንን ሱፍና ከረባት ለብሶ ከሚነጥቅ ከሚዘርፍ ዘራፊ፣ እንዲሁም ደግሞ አማይማ አስሮ ቀሚስ ለብሶ ዘረኝነት ውስጡን የጠቀጠቀውን የሞላውን ግለሰብ አብጠርጥረን ነጥለን ማውጣት ይኖርብናል። ይሄ የሁላችንም አደራ ነውና የተነበበውን መግለጫ ሁላችንም ይዘን መሄድ ስለሚኖርብን፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በቅድሚያ ስምህን አስተዋውቅልን።
ስሜ ሀያቱ ረዲ ይባላል።
እስኪ ዛሬ የአህለ ሱና ወልጀማዓ ማህበራት ተቋማት የጋራ የምክክር መድረክ በታላቁ አንዋር መስጂድ ላይ ያው እየተካሄደ ነበረ። በመጅሊስ አዕላ ወይም በኢትዮጵያ እስልምና ጉዳዮች ዙሪያ የአቋም መግለጫ ሰጥተዋል። እንዴት አየኸው? እስኪ በአጠቃላይ ፕሮግራሙ የዛሬው ዝግጅት ምን ይመስል ነበረ?
ያው ቢስሚላህ አልሐምዱሊላህ ማለት ዛሬ የነበረው አጠቃላይ የኢትዮጵያ አጠቃላይ የሀገራችን ሙሉ ሙስሊም ማለት ይቻላል አጠቃላይ ሙሉ ዲኑን ይመለከታል፣ በዲን ላይ ኃላፊነት አላቸው የሚባሉ ሰዎች በአጠቃላይ ይመለከታል። እና ስለዚህ አልሐምዱሊላህ ነጃሺ እስላማዊ ማህበር፣ የኢትዮጵያ ኢስላሚክ አስተምህሮት ማህበር፣ የኦሮሚያ አህለ ሱና ወል ጀማዓ፣ የአዲስ አበባ ኢማሞች ማህበር እንዲሁም ደግሞ ነጃሺ እስላማዊ ማህበር አጠቃላይ ሙሉ ኢትዮጵያን ባማከለ መልኩ እስልምናውን ይመለከታል የሚሉት ከ1400 ክፍለ ዘመን ጀምሮ ሲከተሉት የነበሩት የኢስላሚክ አስተምህሮት ነው። በሲልሲላ ከነቢዩ ሰለላሁ ዐለይሂ ወሰለም ወርዶ ከሰሓባዎች ወደ ታቢዒ እስካሁን ድረስ ያሉት እስላማዊ ቀደምቱ እስልምና አስተምህሮት ይህንን ነው። እና ይህን በተመለከተ ዛሬ ስብሰባ የነበረው። እና ስብሰባ ምንድነው? ሸዋል 10 ላይ በነበረው ሁከት እንደ ደግሞ ሰላም አፍራሾች ኃይል ላይ የነበረው እና ኢትዮጵያ ላይ ከ30 ዓመት ወደዚህ የመጣው ይሄ አዲስ አስተሳሰብ እስላሞች ላይ አዲስ የመጣው አስተሳሰብን ያው አንድ ላይ ይሄ እንዳልነበረ የሚያሳይ የአንድነት መድረክ ነው ብዬ ነው የማስበው።
ለሙስሊሙ ምንድነው የምታስተላልፈው መልእክት ያለ?
ሙስሊሙ
ያው ብዙ challenge ይፈልጋል፣ ብዙ ነገሮች ይጠብቃልና ምንድነው የምታስተላልፈው?
ሙስሊሙ ሙስሊሙ ዲን ሊመራ የሚችለው ግዴታ ወይ ደግሞ በአክቲቪስት አይደለም፣ social media ላይ በቀረበ አይደለም። አጠቃላይ ከረሱል ሰለላሁ ዐለይሂ ወሰለም አንስቶ ነቅል ያደረጉ ዑለማዎች አሉ እና እነዚህ ዑለማዎችን ነው መከተል ያለበት። እና ስለዚህ እንደዚሁም ደግሞ በአፈቀላጤ እንደዚሁም ደግሞ በአክቲቪስት ዲን ሊመራ የሚችለው ዑለማዎች ናቸው። በዑለማ ነው ሊመራ የሚችለው። ስለዚህ ዑለማዎች ደግሞ ኢጅቲሃድ ያደረጉትን ነገር መቀበል አለብን። ስለዚህ የተስማሙበትን ነገር እነዚህ ከአራቱ መዛብ የማይወጡ እንደዚሁም ደግሞ የሀገራችን ኢትዮጵያን የምትባለውን ሀገር እንደ ሀገር ያቀዩት ከሀገር ምስረታ ጀምሮ ሙስሊሙ የነበረ መሆኑን እና ስለዚህ የነዚህ ቀደምት አባቶቻችን ባስተካከሉበት መንገድ ነው ይሄ መንገዱ የተስተካከለልን መንገድ፣ ያ የተስተካከለልን መንገድ ቀጥ አድርገን እኛ ማስቀጠል ነው ያለብን ኢንሻአላህ። ስለዚህ ወጣቱ ሙሉ ለሙሉ መከተል ያለበት ዑለማዎችን ነው። ዑለማዎችን ማክበር አለበት። ዑለማዎችን ማዳመጥ አለበት። እንዲሁም ደግሞ በሰከነ መንፈስ ችግሩ ምንድነው፣ ሀቅ የቱ ጋር ነው ያለው፣ ሀቅ የቱ ጋር ነው የተደበቀው የሚለውን ነገር ሰው ወጣቱ ግዴታ ማጣራት አለበት ማለት። ስለዚህ በሀቅ መንገድ ላይ በዒልም ዙሪያ ላይ አሁን የሸዋል 10ሩ ምንም አይደለም። በቃ ውይይቱ ኡስታዝ ሊባል የሚችለው ምን አይነት ሰው ነው? ዓሊም ሊባል የሚችለው ምን አይነት ሰው ነው? ሙፍቲ ሊባል የሚችለው ምን አይነት ሰው ነው? ስለዚህ እነዚህ ነገሮችን አጣርተን ነው ለህዝበ ሙስሊሙ ረቂቅ ደንቡ ላይ እንወያይበት ነው የተባለው። ሌላ ነገር ምንም ረብሻ አልተፈለገ። ውይይትን ሽሽት ነው ረብሻ የተፈጠረው። ስለዚህ ውይይት እኛ አሁን ሀገራችን ላይ ሰላም ሊሆን የሚችለው በእነዚህ በዑለማዎቹ መስመር የገባን ጊዜ ነው። ስለዚህ ዑለማዎቻችን የአንቢያዎች ወራሽ ናቸው። ዑለማዎቻችን የነቢያቶች ወራሽ ናቸው። ስለዚህ ዑለማዎችን መከተል አለብን ብዬ አስባለሁ። ሰላም።